ጤና ይስጥልኝ። እንግዲህ በፔሌ ሁለተኛው ክፍል መጥቻለሁ። እንግዲህ በተለያየ era ላይ ስለተጫወቱ ተጫዋቾች ስናወራ ሁልጊዜም ያው context በጣም matter ያደርጋል። በተጫወቱበት ጊዜ የነበሩት ሁኔታዎችን ማንሳት በደንብ ያስፈልጋል። አሁን ለምሳሌ አሁን ላይ የበለጠ ተጫዋቾች በከፍተኛ pace ሲጫወቱ እናያለን። ምክንያቱም ያው አሁን ያለው condition ስለሚፈቅድ ማለት ነው። የተሻለ ሜዳ አለ፣ የተሻለ ቀለል ያለ ታኬታ ነው የሚጫሙት። ኳሶቹ aerodynamic ናቸው። ያ ማለት more ተጫዋቾች ኳስ ለማቀበል ሲሞክሩ more accurate የሆነ ኳስ እንዲያቀብሉ፣ ራቅ ያለ distance ኳሱ እንዲሄድ አይነት የሚያስችሉ ኳሶች ነው ያሉት። የበለጠ ለአጥቂዎች ደግሞ እነሱን ለመከላከል የሚረዳ ህጎች፣ የተሻሉ ህጎች ያሉበት ጊዜ ላይ ነው ያለን። ሳይንሱ ደግሞ በተለያየ መንገድ ተጫዋቾች fit ሆነው ጨዋታ ላይ እንዲቀርቡ የተለያየ እንግዲህ የሳይንሳዊ specialist፣ እንግዲህ የ nutrition specialist ኦች ሁሉ በእያንዳንዱ እንግዲህ አሁን አሁን ያለው coaching እንደ በፊቱ ዝም ብሎ አንድ head coach እንደገና goalkeeper coach ከማለት ባለፈ እያንዳንዱ ቦታ ላይ የራሳቸው specialist ኦች እንዲኖሩ አድርጎ ተጫዋቾች የበለጠ ብቁ ሆነው ወደ ጨዋታ እንዲቀርቡ ያደርጋል። ይህ ሁሉ መኖራቸው ሜዳ ላይ የምናየው ነገር የተሻለ እንዲሆን ያደርገዋል ማለት ነው። ስለዚህ የበፊት ጊዜ እግር ኳስን ስናነሳ እነዚህ ነገሮች ከግምት ውስጥ ከተን ነው። ምክንያቱም በፊት ላይ እንግዲህ ፔሌ በሚጫወቱበት ጊዜ ሜዳዎቹ ምቹ ባልነበሩበት ሁኔታ፣ የሚጫሟቸው ታኬታዎች ምቹ ባልሆኑበት ሁኔታ፣ እንደገና ምናልባት ውሃ ወይ ረጠብ ያለ ነገር ሲያገኘው ደግሞ ጫማው ራሱ ክብደት የመጨመር ሁኔታ፣ ያን ያህል በቂ ያልሆነ treatment በማያገኙበት ሁኔታ፣ ተገቢ የሆነ treatment፣ አስፈላጊ የሆነ treatment በጉዳት ጊዜ ሲገጥማቸው አሁን ላይ ቢሆን ያን ያህል ተቀባይነት በሌለው መልኩ ነበር እንግዲህ ሊታገዙ ሲሞከሩ የነበረው። Foul ኦች በጣም ኃይለኛ ከባባድ foul ኦች ይሰራባቸው ነበር። ጉዳቶች በጣም ያጋጥም ነበር። እንግዲህ በምስል የምናያቸውም እንግዲህ በኋላ ላይ ተቀርጸው የምናያቸው footage ኦች ማለት ነው። አሁን ላይ እንግዲህ በትክክል exactly ሜዳ ላይ የሚከናወነውን በትክክለኛው መንገድ ነው screen ኣችን ላይ መጥቶ የምናየው። ግን old footage ኦች በትክክል ሜዳ ላይ ከሚከናወኑት የበለጠ ዝግ ያሉ፣ ተጫዋቾች በጣም በአሁን የበለጠ ዝግ ያሉ እንዲመስሉ ተደርገው ነው የሚቀርቡት ማለት ነው። Even ባለውም በዛ በትክክለኛ ሜዳ ላይ በሚከናወነው pace ም አናየውም footage ኦቹን ማለት ነው። እና even ተቀርጾ የሚመጣውም በጣም በአነስተኛ frame per second rate ነው የሚመጣው ማለት ነው። በጊዜው የነበረው ቴክኖሎጂ ያው ያን ማድረግ ብቻ ይቻል ስለነበር ማለት ነው። እነዚህ ነገሮችን ግምት ውስጥ መግባት ይኖርባቸዋል ማለት ነው። ስለ ተጫዋቾቹ ስናወራ በተለያየ era ላይ ስላሉት ተጫዋቾች ማለት ነው። አሁን የፔሌን ስትቀጥል ለምሳሌ ባለፈው ኮፓ አሜሪካን አነሳለሁ ብዬ ነበር። ከኮፓ አሜሪካው ስንጀምር እንግዲህ ፔሌም ማራዶና በነገራችን ላይ ምንም ኮፓ አሜሪካ አላሸነፉም። ማራዶና ወደ 3 የሚሆን ጊዜ ኮፓ አሜሪካ ላይ ተሳትፏል። 1978 አርጀንቲና የዓለም ዋንጫን ካሸነፈች በኋላ በ79 ኮፓ አሜሪካ ላይ ማራዶና ተሳትፎ ነበር፣ በታዳጊነቱ ማለት ነው። ያው ቡድኑ የዛኔም በሴዛር ሜኖቲ ነበር የሚሰለጥነው፣ እዛ ላይ ተሳትፎ ነበር። ከዛ በኋላ ሌላኛው የተሳተፈበት በማራዶና አማካኝነት አርጀንቲና ሁለተኛውን የዓለም ዋንጫ በ86 ካሳካች በኋላ በ87 በራሱ በካርሎስ ቢላርዶ ማለት ነው እሱ አሰልጣኝነት ስር እዛ ላይም ተሳትፎ ነበር። እንደገና ከ2 ዓመት በኋላ 1989 ላይም በተመሳሳይ በካርሎስ ቢላርዶ ስር እዛ ውድድር ላይ ተሳትፎ ነበር። ሁለቱ የኮፓ አሜሪካዎች ላይ 87 እና 89 ላይ እንደ ካኒጂ አይነትም ተጫዋቾች ተሳትፈው ነበረ። በ91 ግን በሁለቱ በሶስቱም አጋጣሚዎች አርጀንቲና አሸናፊ መሆን አልቻለችም። አሸናፊ የሆነችው በ91 እና በ93 ነው በተከታታይ። 91 እና 93 ያው ማራዶና አልተሳተፈም። አርጀንቲናንም ኮፓ አሜሪካ ላይ ይዞ የቀረበው አልፊዮ ባሲሌ የሚባል አሰልጣኝ ነው። ከነ ሴዛር ሜኖቲ ከነ ካርሎስ ቢላርዶ በኋላ ስሙ ጎላ ብሎ የሚጠቀስ አሰልጣኝ ነው አልፊዮ ባሲሌ። የሚኖቲዝሞ ተከታይ ነው ተብሎ የሚነሳ አሰልጣኝ ነው አልፊዮ ባሲሌ። More offensive የሆነ አጨዋወት መጫወት የሚመርጥ አሰልጣኝ ነው። በዛም ምክንያት ከካርሎስ ቢላርዶ ጋር በነበረው አለመስማማት ሳይመረጥ ቀርቶ የነበረው ፈርናንዶ ሬዶንዶም በ1993 ኮፓ አሜሪካ ላይ ተመርጦ እንግዲህ ከቡድኑ ጋር የኮፓ አሜሪካ ሻምፒዮን ሆኗል። እነ ዲዬጎ ሲሞኒ፣ እነ ባቲስቱታ የነበሩበት ቡድን ማለት ነው። ማራዶና ግን እነዛ ላይ አልተሳተፈም ነበር። ያው በዛ ምክንያት ኮፓ አሜሪካ አላሸነፈም። ወደ ፔሌ ስንመጣ ፔሌ አንድ ጊዜ ነው ኮፓ አሜሪካ ላይ የተሳተፈው። እሱም በ1959 ላይ ነው የተሳተፈው። አርጀንቲና ላይ ተዘጋጅቶ በነበረው ኮፓ አሜሪካ ራሱ አርጀንቲና ነው እንግዲህ ውድድሩን ያሸነፈችው 1989 ላይ። Actually በተለያየ ምክንያት political ምክንያትም ይሰጣል። ሁለት ኮፓ አሜሪካ ነበር በአንድ ዓመት የተዘጋጀው። አንዱ ኢኳዶር ላይ የተዘጋጀ ነው፣ አንዱ ደግሞ አርጀንቲና ላይ። ሁለቱም ያው እንደ official አሸናፊዎቹ ይጠቀሳሉ። ኢኳዶር ላይ ኡራጓይ አሸናፊ ተደርጋ ትጠቀሳለች። አርጀንቲና ላይ ደግሞ አርጀንቲና ራሷ ማለት ነው። ሁለቱም ላይ የተሳተፉ ሀገሮች አሉ። በተለያየ በተመሳሳይ ዓመት ቢሆንም ጊዜው የተለያየ ስለነበር የተለያየ ቡድን ይዘው ቀርቧል። ብራዚል አሁን ሁለቱም ላይ ተሳትፋለች። የኢኳዶሩ ላይም የአርጀንቲናው ላይም ግን more ዋና የሚመስል ቡድኗን ይዛ የቀረበችው ወይም ፔሌም የተሳተፈበት አርጀንቲና ላይ ተዘጋጅቶ የነበረውን ውድድር ነው። በዛ ውድድር ላይ እንግዲህ ብራዚል ሁለተኛ ነው የጨረሰችው። አርጀንቲና ዋንጫውን አንስታለች። ብዙ controversy የተነሳበት tournament ነው እዛ አርጀንቲና ላይ የተካሄደው አንዳንድ ጨዋታዎች ላይ ማለት ነው። ግን በዛ ጨዋታ I mean በዛ tournament ላይ ፔሌ ዋንጫ ማንሳት ባይችልም 8 ግቦችን አስቆጥሮ የውድድሩ ኮከብ ጎል አግቢም at the same time ደግሞ ኮከብ ተጫዋችም ሆኖ ጨርሶ ነበር በ1959 ማለት ነው። ያ ብቸኛው የፔሌ የኮፓ አሜሪካ ተሳትፎ ነው። ከዛ በኋላ ኮፓ አሜሪካ አልተሳተፈም። በዛ ውድድር ላይ በነገራችን ላይ በ1959 በነበረው አርጀንቲና በተዘጋጀ ውድድር ቅድም እንደጠቀስኩት አጥቂዎች ብዙ ከለላ ይደረግላቸዋል በአሁኑ እግር ኳስ ላይ ብለናል። በዛ ውድድር ላይ ግን ፔሌ 98 ጊዜ ነው foul የተሰራበት ማለት ነው፣ በዛ tournament ማለት ነው። እና በአንድ ጨዋታ ደግሞ 16 ጊዜ foul ሲደረግበት ነበር በዛ ጨዋታ ላይ ማለት ነው። በጣም አስገራሚ ነው። አሁን ትዝ ካላችሁ I think ከ2022 የዓለም ዋንጫ በኋላ ይመስለኛል ሜሲ በሶስቱ የዓለም ዋንጫ 2014፣ 2018 እና 2022 የዓለም ዋንጫ በሶስቱ የዓለም ዋንጫ 56 ጊዜ ነው foul የተሰራበት ተብሎ ጉድ ሲባል ነበር። እዛውም አንዳንድ ሰዎች ከማራዶና ጋር ማራዶና በ86 የዓለም ዋንጫ ብቻ 53 ጊዜ foul ተሰርቶበታል በአንድ የዓለም ዋንጫ ማለት ነው። ሜሲ በሶስቱ ነው 56 እና ምን ይገርማል የሜሲ የማራዶና 53 አለም ሲባል ነበር። ግን ይሄም ምንድነው የሚያሳየው? እንግዲህ ወደኋላ መለስ ሲባል ማራዶናም ጊዜ የበለጠ foul ኦቹ በአንድ tournament ብቻ ነው እንግዲህ 53 ማለት ነው። እና የበለጠ protection የነበረው አሁን ላይ ነው ያለው ማለት ነው። በፊት ላይ ብዙ foul ኦች፣ ብዙ ከባባድ foul ኦች ወይም ብዙ ጥፋቶች ይፈቀዱ ነበር። ጥፋቶቹ በጣም ከባባድ ነበሩ። የፔሌ ደግሞ እንግዲህ በአንድ ጨዋታ 16 ጊዜ ነው foul የተሰራበት ማለት ነው። ማራዶና በአንድ ጨዋታ በ86 ሜክሲኮ ላይ የተሰራበት ሰባት ጊዜ ነው ብዙ foul ተብሎ የሚጠቀሰው ማለት ነው። Per match ሰባት ጊዜ ነው ብዙ ተሰራበት የሚባለው። ሜሲ በዓለም ዋንጫው per match ሶስት ጊዜ ነው ተሰራበት የሚባለው። እና 16 ጊዜ foul ሲሰራበት በአጠቃላይ በውድድሩ ደግሞ 98 ጊዜ foul ሲሰራበት ነበር። ብራዚል እንደ ቡድን 173 foul ነው የተሰራበት። ከዛ ውስጥ 57 percent ኡ ፔሌ ላይ ነው የተሰራው ማለት ነው። እና እንግዲህ እዚህ ጋም ምስሉን ለማያያዝ እሞክራለሁኝ foul የተሰራበትንና ያ ኮፓ አሜሪካ ብቻ ነው የተሳተፈበት ፔሌ እና ቡድን ሁለተኛ የጨረሰው ማለት ነው። ሌላ ውድድር ላይ አልተሳተፈም። ሌላ peak ኡ ጋር በተገናኘ ነው። እንግዲህ የፔሌ peak የሚባለው ባለፈውን ለመጥቀስ ሞክሬያለሁ። በ60ዎቹ መጀመሪያ፣ 1960ዎቹ መጀመሪያ አካባቢ ነው። በአብዛኛው ከ61 እስከ 63 ተደርጎ ነው የሚጠቀሰው። በዛን ጊዜ 11 tournament ኦች ላይ ተሳትፎ 10ሩን አሸንፏል። ሁለት ኮፓ ሊበርታዶሬስ፣ አንድ የዓለም ዋንጫ፣ ሁለት አሁን Club World Cup የምንለው ማለት ነው። ሁለት ደግሞ የብራዚል ሊግ፣ ሁለት ደግሞ ፓውሊስታ፣ ባለፈው አንስተናል ስለ ፓውሊስታ እና ካሪዮካ ማለት ነው። ካሪዮካ ሪዮ ዲ ጄኔሮ ያለ state ላይ የሚደረግ የ state ኦች እዛ state ላይ የሚገኙ ክለቦች ውድድር ነው። ፓውሊስታ ደግሞ ሳኦ ፖሎ state ላይ የሚገኙ ክለቦች የሚያደርጉት ውድድር ነው። እና እሱን ሁለት ጊዜ፣ እንደገና ደግሞ አንድ ሪዮ ሳኦ ፖሎ trophy የሚባል ነበር። እሱ አንድ አለ። አጠቃላይ 10 ጊዜ አሸናፊ ሆኗል። 11 ጊዜ ከተሳተፈበት tournament ማለት ነው። በዛም 106 ግቦችን አስቆጥሯል። ከ79 ጨዋታዎች 106 ግቦችን ማስቆጠር ችሏል። 58 ደግሞ assist ማድረግ ችሏል ማለት ነው። በዛም ጊዜ አጠቃላይ የአውሮፓ tour ኡን ጨምሮ ፔሌ በ124 ጨዋታዎች 176 ግቦች አስቆጥሯል። ይሄ የሆነው መቼ ነው? ከ1961፣ ከ January 1961 እስከ December 1962 ድረስ በዚህ ጊዜ ውስጥ የአውሮፓ ውድድርን ጨምሮ ማለት ነው። የአውሮፓ ላይ የተሳተፋቸውን ጨዋታዎች ወይም tour ኦቹ ማለት ነው። ከ124 ጨዋታዎች 176 ግቦችን ማስቆጠር ችሏል። ትንሽ ደግሞ ሰፋ ስናደርገው አመቱን ከ1956 እስከ 1965 ወይም ከ15 ዓመቱ እስከ 24 ዓመቱ ድረስ ለሳንቶስ ያደረጋቸው official ጨዋታዎች፣ ይሄ ደግሞ የአውሮፓ tour ኡን ሳንጨምር ነው። ለሳንቶስ ያደረጋቸውን official ጨዋታዎች ከአውሮፓ tour ኡ ውጪ አጠቃላይ 351 ጨዋታ ሲያደርግ 463 ግቦችን ማስቆጠር ችሏል ማለት ነው። እንደገና በተመሳሳይ ለ10 ተከታታይ season ኦች በጨዋታ አንድ ጎል per game average ማለት ነው ማስመዝገብ ችሏል ማለት ነው። አንድ ጎል በጨዋታ አንድ ግብ ለ10 ተከታታይ season ኦች ማስመዝገብ ችሏል ማለት ነው። ሌላኛው አስደናቂ ነገር እንደ ፈረንጆች እንደ አውሮፓውያን አቆጣጠር በ1975 ኒውዮርክ ታይምስ ላይ የወጣ አንድ article ነበረ። እና እዛ article ላይ ከሰፈሩ ነገሮች አንዱ ፔሌ ታላቅ እግር ኳስ ተጫዋች ብቻ ሳይሆን ታላቅ አትሌት እንደሆነ የሚያሳይ ነው። አንድ ጁሊዮ ማዜ የሚባል ብራዚላዊ አሰልጣኝ ነበር። በተወሰነ ጊዜ ሳንቶስን አሰልጥኖ ነበር። በሆነ ወቅት ደግሞ ኒውዮርክ ኮስሞስንም I think በ80ዎቹ ይመስለኛል፣ በ80ዎቹ መጀመሪያ አካባቢ አሰልጥኖ ነበር ሚኔሮ ኮስሞስን። እንደገና ደግሞ የፔሌ ደግሞ ጓደኛ እንደ adviser ም ጭምር ነው። ምን ብሎ ነበር? በትክክለኛው መንገድ መሰልጠን ከቻለ ፔሌ የ10 ምርጥ decathlon አትሌቶች ውስጥ አንዱ መሆን ይችላል ብሎ ነበር። Decathlon 10 አይነት ውድድሮችን ያካተተ ውድድር ነው። እንግዲህ ኦሎምፒክ ላይ በብዛት የምንመለከተው ማለት ነው። 10 ምርጥ decathlon አትሌቶች ውስጥ አንዱ መሆን ይችላል በትክክል train መደረግ ከቻለ ብሎ ነበር። ይሄ ጁሊዮ ማዜ የሚባል ብራዚላዊ trainer ማለት ነው። ይህን ያለበትም ምክንያት እዛው ኒውዮርክ ታይምስ ላይ ምን ብሎ ሰፍሮ ነበር? 100 ሜትርን ከ11 ሰከንድ በታች መግባት እንደሚችል፣ እንደገና ደግሞ ወደ 6 feet ከፍታ ወደ ላይ መዝለል እንደሚችል፣ 6 feet ማለት ወደ 72 ኢንች ወይ ደግሞ ሜትር ከ83 ሴንቲሜትር ወደ ላይ መዝለል እንደሚችል፣ እንደገና ደግሞ እዛው article ላይ የፔሌ vertical leap ወደ ላይ የሚነሳበት ከፍታ ማለት ነው calculate ሲደረግ ከማይክል ጆርዳን የሚበልጥ እንደሆነ እዛው ኒውዮርክ ታይምስ ላይ በ75 የሰፈረው article ሰፍሮ እናገኘዋለን ማለት ነው። እና እነዚህ ነገሮች ናቸው ፔሌን እንደ እግር ኳስ ተጫዋች ብቻ ሳይሆን ሌላ አስደናቂ አትሌት ነው ብሎ ሊጠቀስ የቻለበት ምክንያት ማለት ነው። ሌላኛው ደግሞ ስለ ፔሌ መጥቀስ ያለብን ነገር ፔሌ እንግዲህ የመጀመሪያው የእግር ኳስ global superstar ነው። የእግር ኳስ የመጀመሪያው global superstar ነው። ያ ማለት ግን ከፔሌ በፊት እግር ኳስ ተጫዋቾች አልነበሩ ማለት አይደለም። ታላላቅ እግር ኳስ ተጫዋቾች ነበሩ። እንደ ጁሴፔ ሜዛ፣ እንደ ሲንድላር፣ እንደ ስታንሊ ማቲውስ፣ አልፍሬዶ ዲስቴፋኖ የመሳሰሉት እንግዲህ ታላላቅ ተጫዋቾች ከፔሌ በፊት የነበሩ ተጫዋቾች ናቸው። ነገር ግን ፔሌ ነበር የመጀመሪያው global superstar ማለት ነው። ከዛም ባለፈ 10 ቁጥር ማሊያ ምልክት እንዲሆን፣ አሁን በቡድናቸው በአብዛኛው ትላልቅ የሆኑ ተጫዋቾች በተለይ ደግሞ more offensively ለቡድናቸው አስተዋጽኦ የሚያደርጉ more creative የሆኑ ተጫዋቾች እና ትልቅ ተጫዋቾች መገለጫ ሆኗል 10 ቁጥር መልበስ ማለት ነው። የሆነ ዋጋ አለው 10 ቁጥር ማለት ነው። ይህን ዋጋ እንዲሰጥ ያደረገው ደግሞ ፔሌ ነው። ወይ ደግሞ አሁን the beautiful game ብለን የምንጠቅሰውን እግር ኳስን በደንብ popular እንዲሆን ያደረገው፣ በዓለም አቀፍ ደረጃ popular እንዲሆን ያደረገው ይሄ ፔሌ ነው ማለት ነው። እሱም የመጀመሪያው እግር ኳስ ተጫዋች ነው ሚሊዮን ዶላር sponsorship deal ያደረገ ተጫዋችም ነው ፔሌ። የመጀመሪያው እግር ኳስ ተጫዋች ነው የሚሊዮን ዶላር sponsorship deal ሲያደርግ ማለት ነው። ከዛ በተጨማሪ ደግሞ ባለፈው የመጀመሪያው ክፍል ላይም ቪዲዮን ለማካተት ሞክሬ ነበር። Almost በኋላ ላይ የመጡት አሁንም የምናያቸው skill ኦች፣ ተጫዋቾች ሜዳ ላይ ሲተገብሩ የምናያቸው skill ኦች በአንድም በሌላም አጋጣሚ ፔሌ በሆነ ወቅት ላይ ያደረጋቸው skill ኦች ናቸው። አሁንም እዚህ ቪዲዮ ላይ ላካተው ሞክራለሁ። የክራይፍ turn የምንለው፣ የዮሃን ክራይፍ ራቦና የምንለው፣ rainbow flick የምንለው፣ እነዚህ የመሳሰሉት trick ኦችን በአንድ አጋጣሚ ፔሌ already ቀድሞ ያደረጋቸው ናቸው ማለት ነው። Innovation ላይም እንደዚህ አይነት skill ኦችን በየጨዋታ ላይ flair እንዲኖረው፣ እንግዲህ ብራዚሎች joga bonito አይደል የሚሉት፣ ይሄን ውበት ያለውን ወይም beautiful game የሚባለውን እንግዲህ ብራዚል እንድታወቅባት ያደረገውን መልክ እንዲሰጣት ያደረገው እንግዲህ ፔሌ ነው ማለት ነው። ከዛ በተጨማሪም ፔሌ እንግዲህ በዓለም ዋንጫ ከ58 እስከ 70 ባለው ተሳትፏል። 58 እና 62 ላይ እንግዲህ 58፣ 62 እና 70 ላይ እንግዲህ ብራዚል አሸናፊ መሆን ችላለች የዓለም ዋንጫውን። 66 ላይ ግን ከምድቧ ሳታልፍ ነው የቀረችው ማለት ነው። ግን ፔሌ በሁሉም አጋጣሚዎች ማለት ይቻላል ከጉዳት ጋር እየታገለ ነው ሲጫወት የነበረው። 58 ላይ ሁለት ጨዋታ የሚሆን አምልጦት ነው። ከዛ ከ quarter final ጀምሮ ነው ስድስት ግቦችን ያስቆጠረው። በዓለም ዋንጫም ታሪክም ከ quarter final በኋላ ስድስት ግቦችን ያስቆጠረ ብቸኛው ተጫዋች ነው እስካሁንም ድረስ። 62 ላይ እንግዲህ 60ዎቹ መጀመሪያ ላይ ነው የፔሌ peak ብያቸዋለሁ። 62 ላይ peak በነበረበት ጊዜ የመጀመሪያውን ጨዋታ ብቻ ነው ያደረገው። ከዛ በኋላ በጉዳት መጫወት አልቻለም። ውድድሩም ያው የውድድሩ ኮከብም የነበረው ጋሪንቻ ነው። የጋሪንቻ የዓለም ዋንጫ ተደርጎ ተብሎ ነው የሚጠቀሰው። ኮከብ ጎል አግቢም ከሌሎች ተጫዋቾች ጋር ሆኖ የጨረሰው እንዲሁም ጋሪንቻ ነው ማለት ነው። 62 ላይ። 66 ላይም የመጀመሪያውን ጨዋታ ቡልጋሪያን 2-0 ብራዚል ካሸነፈች በኋላ በጋሪንቻ እና በፔሌ ግቦች ፔሌ ከባድ ጉዳት ያጋጥመዋል ማለት ነው። I think ከፖርቹጋል ጋር መሰለኝ። ከዛ በዛ ጉዳት ብራዚል በሃንጋሪ እና በፖርቹጋል ተሸንፋ በ66 ከምድቧ ሳታልፍ ቀርታለች። የ1970ው ደግሞ ምናልባት ምርጡ እንግዲህ የብራዚል ቡድን ወይም የዓለም ዋንጫ የምንጊዜ ምርጡ ቡድንም የሚባልለት ነው። እንግዲህ ውድድሩ ኮከብ ጎል አግቢ ሆኖ የጨረሰው ገርድ ሙለር ነው። ነገር ግን ኮከብ ተጫዋች ሆኖ የጨረሰው ፔሌ ነው። ግን ይሄ የብራዚል ቡድን አንደኛው ድንቅ የሚባልበት ሁሉንም ጨዋታዎች፣ የምድቡንም ጨዋታዎች፣ የጥሎ ማለፍ ጨዋታዎች እስከ ፍጻሜ ድረስ ያሸነፈ ነው። ሁሉንም ጨዋታዎች ማለት ነው ያሸነፈ ቡድን ነው። I think ወደ 19 ግቦች ነው አጠቃላይ ያስቆጠረው ቡድኑ። ይህንንም ሲያደርግ የዓለም ዋንጫ defending ሻምፒዮኗን ኢንግላንድን አሸንፏል። የአውሮፓ ዋንጫ በጊዜው አሸናፊ የነበረችውን ጣሊያንን አሸንፏል። የኮፓ አሜሪካ ሻምፒዮን የነበረችውን ኡራጓይ አሸንፏል ማለት ነው። ስለዚህ የየአህጉራቱ እና እንደገናም የዓለም ሻምፒዮን የነበረችውን ቡድን በማሸነፍ ነው ለፍጻሜ ደርሶ ፍጻሜ ላይ አሸንፎ ሁሉንም ጨዋታ በማሸነፍ ሻምፒዮን መሆን የቻለው ማለት ነው የ1970 ቡድን። ስለዚህ ፔሌ በእነዚህ በተሳተፈባቸው 14 የዓለም ዋንጫ ጨዋታዎች 12 ግቦችን ሲያስቆጥር ስምንት ደግሞ ግብ የሆኑ ኳሶችን አቀብሏል ማለት ነው። ከዚህ በተጨማሪ ሌላኛው አንድ ተጨማሪ ነገር በ2006 ፍራንስ ፉትቦል ማለት ነው የባለንዶርን re-evaluation አድርጎ ነበረ። ያ ማለት ከ1995 በኋላ ነው እንግዲህ አውሮፓ ውስጥ ከአውሮፓ ውጪ ዜግነት ያላቸው ተጫዋቾች ባለንዶር መሰጠት የተጀመረው። እንግዲህ የመጀመሪያው የላይቤሪያው አፍሪካዊ ጆርጅ ዊሃ ነው። እንግዲህ የመጀመሪያው አውሮፓዊ ያልሆነ ተጫዋች አሸናፊ የሆነበት ማለት ነው። ከ1995 በፊት ያው የፈለገ ዓለም ላይ ትልቅ ተጫዋች ቢሆንም አንድ ተጫዋች አውሮፓዊ ካልሆነ ባለንዶር አይሰጠውም ነበር። እና ከ95 በፊት በነበሩት ጊዜ ታላላቅ ተጫዋቾች ስለነበሩ በዚህ ሕግ ምክንያት ባለንዶር ያላገኙ ማለት ነው። ቢኖር ኖሮ ወይም አውሮፓዊ ባይሆኑ አውሮፓ ውስጥ ስለሚጫወቱ ተገቢ ከሆነ ማግኘታቸው እነዛ ተጫዋቾች ቢሰጥ ኖሮ ተብሎ reevaluate ተደርጎ ነበር። እና I think ወደ 39 ነው ምናምን ነው የሚሆነው፣ 39 ባለንዶሮች ነው evaluate የተደረጉት። ከዛ ውስጥ 12ቱ ለ South America ተጫዋቾች ይሰጥ ነበር ተብሏል ማለት ነው። ከዛ ከ12 ውስጥ ደግሞ ሰባቱ ፔሌ ያሸንፍ ነበር ብሎ ፍራንስ ፉትቦል ይፋ አድርጎ ነበር 2006 ላይ ማለት ነው። So ፍራንስ ፉትቦል ባለንዶር ከ95 በፊትም አውሮፓውያን ላልሆኑ ተጫዋቾች ቢሰጥ ኖሮ ፔሌ የመጀመሪያው ባለንዶር የሚሆን የሚያገኘው በ1958 በ17 ዓመቱ ነበር። የመጨረሻው ደግሞ በ1970 በ29 ዓመቱ ነበር። ማሊያ ወደ 12 ዓመት gap አለ ማለት ነው። በአጠቃላይ ሰባት ባለንዶር ያሸንፍ ነበር ብሎ ፍራንስ ፉትቦል recognize አድርጎታል ማለት ነው። በመጨረሻ ሁለት እኔ የሚገርሙኝ ነገሮችን ከፔሌ ጋር በተገናኘ ጠቅሼ ልጨርስ። አንደኛው 1970 ሜክሲኮ ላይ በተዘጋጀው የዓለም ዋንጫ አንድ ምልክት ብዙ ጊዜ ምስልም social media ላይ ሲዞር የምትታያለች። ሜክሲኮ ሲቲ ላይ ምን ይላል ጽሁፉ? ወደ እንግሊዝኛ ሲመጣ ማለት ነው። "We won't work today, we are going to see Pele" ይላል። ዛሬ አንሰራም፣ ፔሌን ልናይ ነው ይላል። እንግዲህ የዛን ጊዜ ብራዚል ጨዋታ ነበራት። የ1970 አስደናቂ ቡድን ማለት ነው። እነ ፔሌ፣ እነ ቶስታው፣ እነ ጀርዚኖ ያሉበት ቡድንም ማለት ነው። አንደኛ ይሄ ነው። ቺ ጽሁፍ ቺ ምልክት ሳያት በጣም የምትገርመኝ ነች። ሁለተኛው አጋጣሚ ደግሞ በ1967 እንደ አውሮፓውያን አቆጣጠር ናይጄሪያ መጥቶ ነበር ፔሌ ከክለቡ ሳንቶስ ጋር ማለት ነው። እና በጊዜው ናይጄሪያ ውስጥ በናይጄሪያ መንግስት በፌዴራል መንግስቱና በአማጺ ኃይል መካከል ከፍተኛ የሆነ ጦርነት ይካሄድ ነበር። በጊዜው ከፍተኛ ድርቅ ያስቆጠረ ናይጄሪያ በጊዜው ወደ ከ60 ሚሊዮን ህዝብ በላይ ነበራት በጊዜው ማለት ነው። እንግዲህ ብዙ ethnicity ም ያለበት ሀገር እንደሆነ ይታወቃል። ኃይለኛ እርስ በርስ ጦርነት ነበር በዚህ በፌዴራል መንግስቱና በዚህ በአማጺ ኃይሉ አማካኝነት ማለት ነው። እና ፔሌ ናይጄሪያ ሳንቶስን ይዞ ሲመጣ ሁለቱ ተዋጊ ኃይሎች ማለት ነው ለ90 ደቂቃ ጨዋታው እስከሚያልቅ ማለት ነው መሳሪያቸውን አስቀምጠው እንግዲህ ጨዋታውን እንዲመለከቱ ችለዋል ማለት ነው። ፔሌ በዛም ጨዋታ ሁለት ግቦችን አስቆጥሯል። እዛ ከናይጄሪያ ብሔራዊ ቡድን ጋር ነበር ጨዋታው። So በፔሌ መምጣት ምክንያት ጦርነቱ ቆሞ ያው ጨዋታው ካለቀ በኋላ ቀጥሏል ጦርነቱ። ነገር ግን የእግር ኳስን ኃይል ነው እዚህ ጋር የሚያሳየው። At the same time ደግሞ ፔሌ ምን ያህል iconic እንደሆነ ማለት ነው። በአንድ ወቅት የአሜሪካ ፕሬዚዳንት ሮናልድ ሬገን ራሱን እኔ የአሜሪካ ፕሬዚዳንት ሮናልድ ሬገን ነኝ ብሎ ካስተዋወቀ በኋላ ፔሌን "He needs no introduction" ነገር ነው ያለውን፣ መተዋወቅ አይፈልግም፣ ያው ሁሉም ያውቀዋል ማለት ነው። እና የፔሌ global superstar ነት እንግዲህ የመጀመሪያው global የእግር ኳስ global superstar ነው ብዬ ጠቅሻለሁ ባለፈው። ያንን ነው የሚገልጸው ማለት ነው። እግር ኳስ ውስጥም ያሉ የሌሉ ፔሌ የሚባለው ስም በደንብ የሚታወቅ ስም ነው ማለት ነው። እኛም ፔሌን ሲጫወት ሳናየው ነው ገና በልጅነታችን ይሄ ፔሌ የሚለውን ስም ይዘን የመጣነው ማለት ነው። እና እግር ኳስ ላይ በፔሌ ደረጃ ተጽዕኖ ማሳረፍ ከዚህ በኋላ በጣም አስቸጋሪ ነው የሚመስለኝ፣ ማሰብም አይቻልም። የፔሌን አይነት iconic የሆነ እግር ኳስ ተጫዋች ይኖራል ብሎ ማሰብ ይከብዳል። እግር ኳስን በተወዳጅ የዓለማችን ተወዳጅ ስፖርት እንዲሆን ከፍ ብሎ ስሙ እንዲጠራ ያደረገው እንግዲህ ፔሌ እና already አሁን ተወዳጅ ነው እግር ኳስ። በተለያየ መልክ እግር ኳስ ላይ ተጽዕኖ ማሳደር ሊቻል ይችላል። የፔሌ ተጽዕኖ ግን እጅግ የተለየ ነው። እና እግር ኳስ ሲባል ትክክለኛ ለእግር ኳስ ንጉስ ለሚለው ለእኔ የሚመጥነው ብዬ የማስበው ፔሌ ነው። ከዛ በተጨማሪ ብዙ discover ም ያልተደረገ ይመስለኛል ፔሌ። እኔ በየጊዜው አዳዲስ ነገሮች ሳገኝ ሁሉ ነገሮቹ ይገርሙኛል፣ የሚገኙ የማገኛቸው ነገሮች ሁሉ ማለት ነው። እና ገና ያው በጊዜው በቂ በቂ footage ኦችም የሉም ስለ ፔሌ የሚያወሩ የበፊቶች ማለት ነው። እና በብዙ መልኩ የሚጠቀሱ ብዙ ነገሮች አሉ። ስላስቆጠረው የግብ አይነቶች የሚጠቀሱ ነገሮች አሉ። እና አንዳንዴ አንዳንድ የድሮ ጋዜጦች ላይ footage ኡ ማግኘት ስላልተቻለ footage ኡን በምስል መልክ አስቀምጠውት የሚገኙ የድሮ ጋዜጦች አሉ። ግቦቹ እንዴት እንደተቆጠረ ማለት ነው። ኳስ መሬት ሳይነካ በአየር ላይ ኳሱ እየሄደ አልፎ ግብ አስቆጥሯል የሚባል አለ። እሱም በምስል አንድ ጋዜጣ ላይ Social media ላይ የሆነ ጊዜ እንዳየው አስታውሳለሁ። እና ገና ብዙ discovery ያልተደረገ ነው፣ ጊዜ ወደኋላ በመሆኑ ምክንያት ማለት ነው። እና discover ባለበት ደረጃ discover ቢደረግም I think ፔሌን ከላይ የሆነ ቦታ ቁጭ ተብሎ ከዛ ቀጥሎ ስላለው ነበር የምናወራው ብዬ ማስበው ማለት ነው። እና አሁንም ባወቅነው ደረጃ እጅግ በጣም የሚደንቅ የሚደንቅ ምልክት ነው። እንግዲህ ይህን ይመስላል። አመሰግናለሁ። መልካም ጊዜ።